ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ ውድ ተከታታዮች። እንግዲህ እንደሚታወቀው ዲቪ 2026 ከመስከረም 22 ጀምሮ መሙላት ይቻላል። ነገር ግን ዲቪ ሞልተን fail ከሚያደርጉበት ዋነኛው ምክንያት አንዱ ምንድነው? ፎቶ ነው። እንግዲህ የፎቶ quality ነው። ፎቶ ግን ምን አይነት መሆን አለበት ተቀባይነት እንዲኖረው የሚለውን በጋራ እናያለን ማለት ነው። የመጀመሪያ ምንድነው? Shadow and lighting ነው። እንግዲህ ፎቶ በምነሳ ሰዓት ያለው shadow ማለት ጥላ ነው። እንግዲህ በአንድ በኩል የሚሄደው ጥላ እሱን shadow እንለዋለን፣ ወይም lighting ወይም ፊታችን ጋር የሚያርፈው የ lighting መጠን ነው። ለምሳሌ ፎቶ እንደምታዩት the image is clear and reproduce skin tone accurately የሚለው እንግዲህ ትክክለኛ ፎቶ ነው፣ shadow የለውም ማለት ነው። ሌላኛ ፎቶ ማየት እንችላለን። ይሄ ፎቶ ግን ተቀባይነት የለውም እያለን ነው። ምክንያቱም change your camera exposure or use extra lighting ነው። እንግዲህ እንደምታዩት background ኡና ፎቶ የተደበላለቀ ነው፣ የጠራ አይደለም፣ That's under exposed ነው። እንደዚህ ከሆነ ተቀባይነት የለውም እያለን ነው። ሌላኛው ፎቶ እንደምታዩት the color is not accurate ነው። እንግዲህ የተጠቀመው color በጣም ወጣ ያለ ነው፣ accurate የሆነ color አይደለም። ምክንያቱም white የሆነ color ነው። Background የሚሆን የፎቶአችን ትክክለኛ light ነው መጠቀም ያለበት። ይህ በዚህ ምክንያት ውድቅ ነው ማለት ነው። ሌላኛ የምናየው ምንድነው? እዚህ ጋር shadow ነው። እንደምታዩት በአንድ በኩል shadow አለ። ይህ shadow ቀጥታ የኛ ዲቪ process ኣችን fail እንዲሆን ያደርግብናል ማለት ነው። ወደ ሌላ ስንሄድ ለምሳሌ እንደዚህ አይነት ፎቶ ይመከራል። ምክንያቱም lighting ኡም እንደምታዩት ነው፣ shadow ውም የለውም። የተጠቀሙት የ light መጠንም ትክክለኛ ከፊቱ ጋር የሚሄድ ነው። እንዲህ አይነት ፎቶ ከሆነ ተቀባይነት ይኖረዋል ማለት ነው። ከዚህ በመቀጠል ምንድነው? Size and position ነው። Size and position ነው። ወደዚህ ስንሄድ ምንድነው? Size and position ነው። The head is centered and correct size ነው የሚለው፣ ትክክለኛ ነው ይሄ ማለት ነው። ነገር ግን እዚህ ጋር ወደ ሌላ ስንሄድ ምንድነው? እዚህ ጋር እንደምታዩት ወደ ግራ ወይም ጠጋ ያለ ነው። ከካሜራው በጣም ተጠግቶ ነው የተነሳው። በዚህ ምክንያት የፎቶ ጥራት fail አደረገ ማለት ነው። ሌላኛ እንደምታዩት ይህን ፎቶ እንደምታዩት በአንድ በኩል ነው። The customer head is not centered proper in the photo ነው። እንግዲህ በአንድ በኩል ያጋደደ ነው። Center ላይ መሆን አለበት ፎቶ። ሌላኛው እንደምታዩት ደግሞ ምንድነው? The customer head size is too small in photo፣ ፎቶ ላይ በጣም small ነው ሆኖ head የተነሳው፣ በፀጉሩ ምክንያት ሊሆን ይችላል ወይም በካሜራው። እንደዚህም አይመከርም ወይም ተቀባይነት የለውም። ሌላኛው እንደምናየው ምንድነው? እዚህ ጋር ደግሞ the customer full head is not in the photo ነው። እንግዲህ በላይ ተቆርጧል፣ እንደምታዩት መሀል ራሷ ተቆርጧል እዚህ ጋር። ይህም ከሆነ ተቀባይነት የለውም ማለት ነው። ስለዚህ size እና position በዚህ መንገድ adjust ማድረግ እንችላለን። ሌላኛው ምንድነው? Resolution, print size and quality ነው። ከዚህ ጋር resolution በሚመጣ ሰዓት ምንድነው? The photo sharp without any visible pixel or printer dots ነው። በቃ ትክክለኛ ነው። ይህ ፎቶ ትክክለኛ express ማድረግ የሚችል ፎቶ ነው። ሌላኛው ወደዚህ ስንሄድ ምንድነው? ይሄ ደግሞ ምንድነው? Resolution እዚህ ጋር በጣም blur ነው። ፎቶ እንደምታዩት በጣም የደበዘዘ ፎቶ ነው። እንደዚህ ፎቶ ከሆነ ደግሞ ተቀባይነት የለውም ማለት ነው። ወደዚህኛው ስንሄድ አሁንም የ resolution ኑ በጣም የደከመ ነው፣ ፈዛዛ ነው ወይም color ኡ የተቀየረ ነው። በዚህም ተቀባይነት አይኖረውም ማለት ነው። እንደምታዩት ውድቅ እያለ ነው እዚህ ጋር። The photo is not right size ነው የሚለው፣ ትክክለኛ size ላይ ፎቶ አልተቀመጠም። ምክንያቱም ፎቶ በግራ በቀኝ up and down center ላይ ማረፍ አለበት የሰውየው ፊት። ስለዚህ ይህ ካልሆነ ተቀባይነት የለውም ማለት ነው። በዚህ መንገድ ፎቶአችን ማስተካከል እንችላለን። ሌላኛው digital changes ነው። ወደ digital change ስንመጣ እንግዲህ እንደምታዩት ሌላ background ላይ ነበር የተነሳው። ነገር ግን በ editing አማካኝነት background ወደ white ተቀይሯል። በሚቀየር ሰዓት ግን እንደምታዩት head ኡ ጋር ገባ ወጣ አለ። እዚህ አካባቢ እንደምታዩት እዚህ ጋር የሆነ ሌላ ምልክት አለ። ጆሮዋን እንደምታዩት ጆሮውን ሌላ አይነት ቅርጽ ነው ያስያዘው። ስለዚህ ይህም ተቀባይነት የለውም። Digital change ምንድን ነው? በ editing አማካኝነት የምናመጣው change ነው። ትክክለኛ ነው። Personality ውን በጣም የሚገልጽ ፎቶ ነው ይሄ። ይሄም በተመሳሳይ ነው። እንደዚህ ያለ ፎቶም አይመረጥም። ምክንያቱም በ editing ነው አሁንም ይሄ change የተደረገው ማለት ነው። እንደዚህ ደግሞ ምንድነው? The images red eye ነው። እንግዲህ የካሜራው light የሆነች ይሆናል ወይም የስልካችን light አይናችን ላይ ካረፈ ብዙ ጊዜ ቀይ የማድረግ ባህሪ ያመጣል። እንዲህ ያለ ፎቶም ተቀባይነት የለውም ማለት ነው። ሌላው እንደምታዩት እዚህ ጋር the image appear to edit and using filter that makes different than the original። እንግዲህ በ filter አማካኝነት ከ original image ወጥቶ ሌላ የ image አይነት ይዘዋል ማለት ነው። ይሄም ተቀባይነት የለውም። ሌላኛው pose and expression ነው። እንግዲህ የምናሳየው expression real expression personal view ነው። ምክንያቱም በዲቪ እንኳን ደርሶን interview በምንቀርብ ሰዓት ያን ይዘን የምንቀርበው ፊት መሆን አለበት። ምክንያቱም በዛ ሰዓት መቀየር አንችልም። ፎቶ ላይ ለምሳሌ በተለያየ ነገር ፊታችን ቀይረን ማቅረብ እንችላለን። እዛ ጋር ግን ትንሽ ስለሚያስቸግር አሁንም expression ኣችን የዚህ በቃ real የሆነ natural የሆነ expression ሊኖረን ይገባል። ከዚህ ጋር እንደምታዩት ይሄ ውድቅ የሆነበት ምንድነው? Look down ነው፣ ዘቅዝቋል። እንደምታዩት ወደ ታች ነው እየተመለከተ ያለው፣ ካሜራው ላይ focus አላደረገም። ይሄም ውድቅ ይሆናል ማለት ነው።
ሌላኛው ምንድነው? The customer facial expression not neutral ነው። ይሄ neutral expression፣ ይሄ ለምሳሌ ይሄ ሁሌም expression ኗ neutral አይደለም፣ ሌላ expression አላት። ስለዚህም ተቀባይነት የለውም። ሌላም slide ምንድነው እዚህ ጋር እንደምታዩት ምንድነው እዚህ ጋር የሚያሳየን? እንደምታዩ ወደ ጎን ዙሯል ማለት ነው። ትክክለኛ rotate ሆኗል። ትክክለኛ መሆን ነበረበት። በዚህም ውድቅ ሆኗል ማለት ነው። ሌላኛው እዚህ ጋር shadow አለ። አሁንም ፊቷ ወደ ጎን ዙሯል። ይሄም አይቻልም። ሌላኛው እንደዚህ አይን መጨፈንም አይቻልም ማለት ነው። ይሄን ማስተካከል አለብን። ወደሚቀጥለው ስንሄድ እንግዲህ ሂጃብ፣ cap ወይም ኮፍያና መነጽር የምንጠቀም ሰዎች ደግሞ ምን አይነት አጠቃቀም ነው? እንግዲህ ሂጃብ በትክክል መጠቀም ያለበት በዚህ መንገድ ነው። ፊቷ ሙሉ በሙሉ fully visible መሆን አለበት። እንደምታዩት ተቀባይነት አለው። ሌላ ተቀባይነት የሌለው ሂጃብ ግን እንደምታዩት እዚህ ጋር ግማሽ ፊቷን ትሸፍናለች። ይሄ ተቀባይነት የለውም ማለት ነው። ስለዚህ ይህን ማስተካከል አለብን ማለት ነው። ይህን ማስተካከል አለብን። ለምሳሌ ይሄ ፎቶ acceptable ነው፣ ትክክለኛ ፎቶ ነው። ወደ ሌላ ስንሄድ ደግሞ ምንድነው glass የምንጠቀም ሰዎች ደግሞ glass 100% አይፈቀድም። ይኸው እንደምታዩት ውድቅ ነው የሆነው። ሌላ ደግሞ ሻርፕ እንደዚህ አንገታችን ላይ ሻርፕ ምናደርግም አይፈቀድም ማለት ነው። ሌላኛው ምንድነው cap እንደዚህም አይፈቀድም ማለት ነው። ምንም አይነት cap ራሳችን ይሁን አንገታችን ላይ ማንኛውም ነገር ማድረግ አንችልም ማለት ነው። ስለዚህ በዚህ መንገድ ማስተካከል እንችላለን። ከዚህ በመቀጠል ምንድነው background ነው። Background ትክክለኛ እንደዚህ white ነው የሚመከረው። በቃ normal white background ነው የሚመከረው። እዚህ ጋር ግን ስለ ለምሳሌ ሌላ blue background አለ። በዚህም በ background ምክንያት ፎቶ fail አደረገ ማለት ነው። Process ኡ fail ያደርጋል ማለት ነው። ይህን ማስተካከል አለብን። ሌላኛው ደግሞ ይሄ እንደምታዩት ከስተጀርባ ምንም ወጥነት የሌለው ነው። Not white or off white የሆነ መስኮት ላይ ሆና የተነሳችው፣ ይሄም ውድቅ ነው ማለት ነው። እንዲህ መሆንም የለበትም ማለት ነው። ሌላኛው እንደዚህ sharp ያልሆነ ነገር ለምሳሌ the background is not plain or has texture and lines። Texture እንደምታዩት እዚህ ጋር ይታያል። እንዲህ መሆን የለበትም ማለት ነው። እንዲህ መሆን የለበትም። ስለዚህ ይህን ማስተካከል አለብን ማለት ነው። ሌላኛው ህጻናቶች በምናነሳ ሰዓት ነው። እንግዲህ ህጻናቶች በምናነሳ ሰዓት እንደዚህ the other person ፎቶ ነው። እንደዚህ ህጻናት ሌሎች ፎቶዎች መግባት የለበትም አንደኛ። ሁለተኛ ትክክለኛ ፊቱን በዚህ መንገድ ማንሳት እንችላለን። ህጻናቶችም እንደዚህ ወደ ጎን መዞር የለባቸውም። ወደ ጎን ከዞሩ ውድቅ ነው የሚደረገው ማለት ነው። ሌላ እንደዚህ ምላሳቸውን አውጥተው መነሳት የለባቸውም። ይሄም ውድቅ ነው የሚሆነው። ወይም እንደዚህ ደግሞ አፋቸውን ሸፍነውም አይቻልም፣ ውድቅ ነው የሚሆነው ማለት ነው። ሌላም እንደዚህ እንደምታዩት blur ነው፣ ደብዘዝ ያለ ነው፣ አይቻልም ማለት ነው። ሌላው ደግሞ ምንድነው እንደዚህ የእናቶች እጅ ላይ አፋቸው ላይ አርፎም እንደ በዚህ መንገድ አንስተንም አይቻልም፣ ውድቅ ይሆናል ማለት ነው። ሌላም እንደዚህ ደግሞ ጡጦ ነገር በምላሳቸው ይዘው መነሳት አይቻልም ማለት ነው። ህጻናት ትክክለኛ መነሳት የሚችሉት አንደኛ በዚህ መንገድ ሊሆን ይችላል፣ በዚህ መንገድ ሊሆን ይችላል። በዚህ መንገድ ነው መነሳት ያለባቸው። እንደምታዩት በዚህ መንገድም ተቀባይነት አለው። ሌላ ሰው ምንም አይነት መግባት የለበትም ማለት ነው። ስለዚህ ይህን ካየን በኋላ እንግዲህ photo size pixel size ኡ 600 በ600 pixel size ነው። አጠቃላይ የሚሆነው dimension ኑ size ኡ ደግሞ 240 ኪሎ ባይት ነው። ነገር ግን ይህን እንዴት ማስተካከል እንችላለን? በጋራ እናያለን። እዚህ ጋር search ማድረግ ጋር ታደርጉና image resizer ብላችሁ search ታደርጋላችሁ ማለት ነው። Then ይሄ የመጀመሪያ ይመጣላችኋል። በዚህ መንገድ ይህን click አድርገን እንከፍታለን ማለት ነው። Photo size እንዴት ማስተካከል እንደምንችል ኦንላይን ነው የምናየው። እዚህ ጋር select image ይላል። እዚህ ጋር select ስልካችሁ ጋር እኔ ለምሳሌ ወደ አስቀመጥኩት ቦታ መሰለኝ፣ እናንተ ጋር ያው ወደ ስልካችሁ storage ይወስዳችኋል። Open እላለሁ። ያው በዚህ መንገድ ፎቶ መጣ። አሁን dimension የተፈቀደው ስንት ነው? 600 በ600 ነው። በዚህ መንገድ ትጽፋላችሁ። ይሄን lock aspect ratio ይለውን ይሄን ታጠፉታላችሁ። ለምን እኛ edit ልናደርገው ይሄ ነው off ታደርጉታላችሁ ማለት ነው። ሌላኛው ምንድነው እዚህ ጋር የምናስተካክለው እዚህ ጋር pixel መሆኑን check ታደርጋላችሁ። ኢንች አለ፣ ሴንቲሜትር አለ፣ ሚሊሜትር አለ። አሁን እዚህ የሚፈቀደው pixel ነው። ከዚህ በመቀጠል save ነው ምንድነው JPG ነው PNG ነው? JPG ነው የሚመከረው። እሱን እናስተካክላለን ማለት ነው። Then kilobyte እዚህ ጋር ደግሞ target file size እንግዲህ 240 ነው የተፈቀደው፣ 240 ኪሎባይት ነው። እዚህ ጋር እንግዲህ ሜጋባይት አለ፣ ኪሎባይት አለ። እንደምታዩት የተፈቀደው ኪሎባይት ነው። Maximum 240 ኪሎባይት ነው። ስለዚህ የምናደርጋለን በዚህ ካስተካከልን በኋላ resize image ብለውን click እናደርጋለን ማለት ነው። Then process አድርጎ ሲጨርስ እንጠብቀዋለን። Then አሁን ጨርሷል ማለት ነው። Download image እንለዋለን። ያው በዚህ መንገድ image download አለ ማለት ነው። Then image ኡን ከፍተን ማየት እንችላለን። አሁን ኢሜጁ በትክክል ከፍቶልናል ማለት ነው። Property ሄደን የ image ን size ማየት እንችላለን። ለምሳሌ እንደምታዩት የ image size እዚህ ጋር ያስቀምጥልናል። Size 128 ኪሎ ባይት ነው ያለንን ይፈቀዳል ማለት ነው። በዚህ መንገድ check እናደርገዋለን ማለት ነው። ምክንያቱም size ኡ 240 ነው maximum የተፈቀደው። ስለዚህ በዚህ መንገድ check ማድረግ እንችላለን ማለት ነው። ፎቶውን ለበለጠም ከፍተን እንየው። ያው ፎቶ በዚህ መንገድ edit አድርገነዋል ማለት ነው። በዚህ መንገድ።
ዲቪ መሙላት ለምትፈልጉ ደግሞ description box ላይ እንዴት በስልካችሁ ሆነ በኮምፒውተር ዲቪ መሙላት እንደምትችሉ፣ ፎቶችን በዚህ መንገድ ካስተካከልን በኋላ ዲቪ እንዴት መሙላት እንደምንችል description box ላይ አጠቃላይ ያለው step link ኡ አለላችሁ። እዛ ጋር ገብታችሁ መሙላት ትችላላችሁ። በዛ መሰረት ስለተከታተላችሁ አመሰግናለሁ። Tutorial ኡ ከተመቻችሁ like፣ comment፣ subscribe።